ሰላም ጤና ይስጥልን ተመልካቾቻችን፣ ለ2012 የዘመን መለወጫ በዓል እንኳን በሰላም አደረሳችሁ እያልን ዛሬ እንግዲህ ከአስራት ቴሌቪዥን ጋር አንድ ድምፃዊ ቆይታ አድርጓል። ባለ ተስረቅራቂው ድምፅ፣ ሁሌም ፈገግታ ከፊቱ የማይጠፋው፣ በብዛት ደግሞ የሚያዜማቸውን ዜማዎች፣ ሙዚቃዎች ራሱ ነው ግጥምም ዜማም የሚያወጣላቸው። እንደውም ብዙዎቹ እንደው እርጋታው ደግሞ ከምንም በላይ ነው ይላሉ። አርቲስት ሰለሞን ደምሌ ወይም ነይማ የዛሬ በአስራት ቴሌቪዥን ልዩ የበዓል ፕሮግራማችን እንግዳችን ነው። እንግዲህ ከኛ ጋር አብራችሁ ቆይታ አድርጉ። ስለ ሙዚቃዎቹ እናወራለን፣ ብዙ ብዙ ነገሮችን እናወራለን። መልካም ቆይታ ይሆንላችሁ። በጣም አመሰግናለሁ።
አደረሰሽ።
እንኳን አብሮ አደረሰን። በዓል እንዴት ነው?
በዓል እንግዲህ ጥሩ እየሄደ ነው መሰለኝ።
ጥሩ እየሄደ ነው።
ጠጁ ተይዟል።
አዎ፣ እየጠጣ እንግዲህ አዲስ ዓመት ላይ ነው ያለነውና እስኪ እንደው አዲስ ዓመት እንቁጣጣሽን አንተ እንዴት ነው ከህፃንነት፣ ከድሮ ህፃንነትህ ጀምረህ እንዴት ነው እስኪ የምታከብረው? እንደው ከዛ በፊት ግን እንደው የት ተወለድክ የት አደግክ ከሚለው እንጀምር።
Okay፣ እንግዲህ ትውልድና እድገቴ ወደ ፍኖተ ሰላም አካባቢ ጅጋ የምትባል ቦታ ከተማ ነው የተወለድኩት። አብዛኛውም የልጅነት ጊዜን በተለያየ አካባቢ ነው ያሳለፍኩት ማለት እችላለሁ። እስከ ተወሰነ የልጅነት እድሜ ገጠር ከጅጋ ዝቅ ብላ የምትገኝ ጭፋሬት ሚካኤል የምትባል ቦታ እዛ ነው ያሳለፍኩት። እንግዲህ እዛ አካባቢ እንቁጣጣሽ ያው እንደ ማንኛውም የገጠር ልጅ ነው የሚያልፈው። ከዛ ደግሞ አባቴ ብር ሸለቆ እርሻ ልማት ነበር የሚሰራውና ወደ እሱ ሄድኩ። እዛ ደግሞ የተወሰነውን የልጅነት ጊዜን ደግሞ አሳልፍ ያለው እዛ የከተማው ነገር መጥቶ እንቁጣጣሽ የአበባ ስዕል እየሳልን እንቁጣጣሽ እያልን ሳንቲሞች እንቀበል ነበር አስታውሳለሁ። እንግዲህ በዚህ ሁኔታ ነው ያለፈው። እንግዲህ ትውልዴም እድገቴም እዛው ፍኖተ ሰላም አካባቢ ነው እና የ12 ትምህርት የጨረስኩት ፍኖተ ሰላም ዳሞት አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ይኸው ነው እንግዲህ።
መልካም። እንደው የአዲስ ዓመት በዓል በልጅነት ልዩ ትውስታ ይኖር ይሆን?
እንደውም ማስታውሰው ትውስታ የለኝም።
አይደል?
አዎ።
እስቲ ወደ ሙዚቃዎች፣ ደስ ደስ የሚሉ የባህል ሙዚቃ ባለቤት ነው። በእውነት እኔ በጣም ነው ደስ የሚሉኝ። ደግሞ ግጥምም ራስህ ነህ የምትገጥመው፣ ዜማውንም ራስህ ነው። አዎ፣ ብዙዎቹን አንተ ነህ እና በጣም ደስ ይላል። እንደው ምናልባት ይሄ ወደ art ውስጥ የመግባቱ እንደው ከድሮ ጀምሮ መጀመሪያም እንደው ዝንባሌው ነበረ?
አዎ ማለት ይቻላል። ምክንያቱም ገጠርም ገና ልጅ ሆኜ በጣም እንደዚህ የማንጎራጎር ዝንባሌው ነበረኝ። ከወንዙ ጋር፣ ከወፉ ጋር፣ ከከብቱም ጋር አብረሽ ትጮያለሽ። በኋላ ግን high school ስገባ ፍኖተ ሰላም ዳሞት የሙዚቃና የቲያትር ቡድን የሚባል የአማተር ቡድን ነበረ። እዛ የተወሰነ የመጠጋት፣ አይ እንዲሁ ዝም ብሎ አጋጣሚ እኔ የተከራየሁበት ትምህርት ቤት ለመማር የተከራየሁበት ግቢ ውስጥ አንድ መኳንንት አለም የሚባል ልጅ ነበረ፣ የኪነት ቡድኑ አባል እና ክራር ይጫወትልን ነበር፣ ብዙ ያወራን ነበር ምናምን፣ በጣም የሚንከባከበን ልጅ ነበር እንደዚህ። ከዛ ወደዛ የበለጠ እየተጠጋው መጣሁና አጋጣሚ የሆነ ሰዓት ላይ ትምህርት አቋረጥኩና ባህር ዳር ሄድኩ። እዛ ኪነ ያሬድ የሚባል የሙዚቃ ክበብ ነበረ እና እዛ ጋሽ ወርቁ የሚባል አሁን የጡረታ ወጥተዋል፣ የውዝዋዜ አሰልጣኝ ነበር። እዛ ልጆች እንድቀላቀል አደረጉኝ እና ውዝዋዜ ነበር እንደውም more እንትን የምለው ነበር፣ ተወዛዋዥ ነበርኩኝ። ከዛ እንዲህ ሙዚቃው ጋር አብረን ለውዝዋዜ የሚከፈተው ሙዚቃ ጋር አብሬ ሳንጎራጉር ጋሽ ወርቁ አንተ ልጅ ግን ድምፃዊ ነው መሆን ያለብህ እና እንደዚህ ስፖርት መስራት አለብህ፣ ዋና መዋኘት አለብህ ምናምን አለኝ። እንደውም አብሮኝ ሁሉ ስታዲየም በሳምንት 3 ቀን አብሮኝ ይወጣ ነበር አስታውሳለሁ። ትልቅ ባለውለታዬ ነው በነገርሽ ላይ። ከዛ ስታዲየም ስንሮጥ እንቆይና ጣና ገብቼ ዋኛለሁ። ከዛ በተወሰነ መልኩ አደገ ማለት ነው። ተመልሼ ወደ high school ስገባ እዛ የሙዚቃ ቡድኑ ኃላፊ እንደ አስተባባሪ ሆንኩ።
ሆንክ። አቋርጠህ ግን የሄድከው ለዚሁ ብለህ ነው?
አይ አይደለም፣ አጋጣሚዎች ናቸው።
Okay፣ አጋጣሚ።
አጋጣሚ ነው እና ከዛ ሄድኩ። በዛው አመት ነው 1993 ላይ የ11ኛ ክፍል ተማሪ ነበርኩ። እዛ ጀመርኩና 1994 የ12ኛ ክፍል ተማሪ ሆኜ የክልል አቀፍ ማን ዞን አቀፍ የሙዚቃ ፌስቲቫል ነበር። ወረዳዎች የምዕራብ ጎጃም ዞን ወረዳዎች ውድድር ነበር የቲያትርና የሙዚቃና ያኔ የነበረን ጉጉት በጣም ይገርመኛል። በውዝዋዜም እሰራለሁ፣ ክራር እጫወታለሁ፣ በድምጽ እሰራለሁ፣ ጭውውት ራሴ የጻፍኩት ከጓደኞቼ ጋር ሆነን የጻፍኩት እዛ ላይ ተውናለሁ ነበርና አጋጣሚ እንትኑ ሲያልቅ ኮከብ ድምፃዊ ተብዬ ተሸለምኩ። ከዛ በኋላ ነው እንግዲህ 12ኛ ክፍል ካጠናቀቅኩ በኋላ ወደ ባህር ዳር ሄድኩ። ያው ለስራውም ለባለሙያዎችም ቅርብ እየሆንኩ መጣሁና እንግዲህ አሁን ወዳለው።
ያኔ ገና high school እያለህ በድምፃዊነት ስትወዳደር በእነማን ሙዚቃ ነበር የምትወዳደረው?
እንደው ለውድድሩ የራሳችንን ዜማና ግጥም ነበር የምንሰራው።
አረ ሌላ?
አዎ፣ የራሳችንን ዜማ ግጥሞች ሰርተን ሁሉም የየራሱን ነው ሰርቶ በኮፒ መወዳደር አይቻልም ነበር እና limited ስለነበረ ስድስት ሰው ብቻ ነው የሚፈቀድ ለቡድኑ። አንዱ ከበሮ ሲመታ አንዱ ይወዛወዛል፣ አንዱ ድምፃዊ ይሆናል። ልክ እንደዛ ሁለገብ ካልሆንሽ ከስድስት ውስጥ መግባት አትችይም። እና የራሳችንን ዜማና ግጥም እየጻፍን ነበር የምንሰራው ያኔ።
ምናልባት ታስታውሰው ይሆን የመጀመሪያውን?
የመጀመሪያው እንደው አስታውሰው ካልሽኝ የሆነች ነገር ሞረሽ የምትል ዘፈን እንደነበረች አስታውሳለሁ።
በእሷ እየተወዳደርክ ከዛ መጨረሻ ላይ?
መጨረሻ ላይ ያው ከመጡት ሁሉ ክበባት ድምፃዊዎች ተመልምለው አንደኛ ነው የሆንኩ።
ስለዚህ አሁን ግጥም መጻፍ የጀመርከው high school ላይ ነው ማለት ነው?
አዎ።
ከ high school ጀምሮ። እሺ፣ ከዛ ወዴት? አሁን 94 ላይ 12ኛ ክፍል ነበርክ። የተለያዩ የኪነ ጥበብ ሰዎችንም ማግኘት ጀመርክ። ከዛስ ጉዞ ወዴት ቀጠለ?
ጉዞ እንግዲህ እንደሄድኩ የሆነ መብራት ሆቴል የሚባል ባህር ዳር ላይ night club ነበርና ኢሳያስ የሚባል የባንዱ ኃላፊ ነበረ። እሱ እንደውም በጣም ያበረታኝ ነበር። በጣም ሲሄድ በጣም ውስን፣ እዛ ላይ ደግሞ ኮፒ ዘፈኖችን የግድ ሊኖርሽ ይገባ ነበር እና ዘፈኖችን እየመረጠ ይሄን እነዚህ እነዚህን አጥና ይለኝ ነበር እና በጣም ይገርም ስለነበርኩ ቶሎ ቶሎ ነበር ማጠናለት። ከዛ ወደ ሰርከስ አልማ ገባሁ። ሰርከስ አልማ keyboard እጫወት ነበር፣ ክራር እጫወት ነበር። በድምጽም የሰርከስ ቡድኑ አብሬ እንቀሳቀስ ነበር። ከዛ ወደ ሙሉ አለም የባህል ማዕከል ገባሁ። ከሙሉ አለም የባህል ማዕከል አሁን ወደ አማራ ፖሊስ የሙዚቃ ቡድን ተቀላቅያለሁ።
ከዛ የመጀመሪያ ነጠላ ዜማ?
ከዛ በፊት እንደውም ሙሉ አለም እያለን ለሶስት አንድ ዘፈን ሰርተናል። ኮርማን ጋርፎ የሚል የከሚሴ አካባቢ ሆኖ አማርኛ እኔ አማርኛውን part፣ ዘይኑ ማህቡብ የሚባል ልጅ እና እመቤት ፍሬው የምትባል፣ እመቤት አለም የምትባል፣ ለአራት ነው ማለት ይቻላል የሰራ ነው። እሱም በሱ ነው መጀመሪያ ጀመርኩ። ላይ አዎ ድምፄን ሰማሁት የምለው በዛ ዘፈን ነው። ከዛ ወደ ፖሊስ ባንድ ከገባሁ በኋላ እንግዲህ ፖሊስ ባንድ በጣም ልምድ ያላቸው ልጆች ናቸው ያሉ። እነሱ ጋር ስቀላቀል የበለጠ እያወቅኩትም መጣሁ። ከዛ ነው ነይማን እንድጽፍ የሆንኩት።
ነይማ እምልህ ነይማ እንዴት ጻፍከው? እስቲ ከግጥሙ እንትን እንበልና።
አዎ፣ ነይማ አገር ላሳይሽ ዝም ብዬ ሳስብ በነገርሽ ላይ በአብዛኛው እንደዚህ ፍቅር፣ እንደዚህ ያፈቀርኩሽ፣ እንደዚህ ምናምን የሚሉ ዘፈኖች ብዙ አይስቡኝም።
ኧረ ምን ነው?
አዎ፣ እኔ ለመዝፈን ብዙ ወደዛ አልሳብም። በአብዛኛው ማህበራዊ ነገሮች ናቸው የሚስቡኝና ነይማንም ስሰራ መጀመሪያ ከማውቀው ነገር፣ በደንብ ከማውቀው ነገር ልጀምር በሚል እንዲሁ እንግዲህ አቅደሽ አይደለም አንዳንዴ እንትን የሚመጣልሽ፣ ያ መጣ። ቪዲዮውን ሲሰራም በምን መልኩ ታሪኩን እንስራው እኔ ነኝ script ኡንም የጻፍኩት።
አዎ፣ ዜማውንም ግጥሙንም
ዜማውንም ግጥሙንም እኔ ነኝ። በኋላም ቪዲዮ ላይ ደግሞ ልጅቷ እንደዚህ በምን ሁኔታ ልጅቷን ነይ ብዬ ሀገር ላሳያት ከሚል ተነስቼ ልጅቷ ነርስ እንድትሆን፣ እኔ ሄጄ እንድታከም፣ ለዛ ውለታ ደግሞ አገሬን ባሳያት አዎ ከሚል ተነሳንና ሰራ ነው።
ከሌላ ቦታ ነው የመጣችው እሷ።
እግዚአብሔር ይመስገን ጥሩ ተቀባይነት።
በጣም በጣም ደግሞ ደስ የሚል፣ በእውነት የባህል ደስ የሚል፣ በወቅቱም እኔ አስታውሳለሁኝ በጣም ደስ የሚል ነበር።
ጥሩ ተቀባይነት
በጣም። እስኪ እንደው ትንሽ አንጎራጉርልን። በነገራችን ላይ ተመልካቾቻችን አርቲስት ሰለሞን በአጋጣሚ አዲስ አበባ እንግዲህ ለሕክምና ነው የመጣው። ለሕክምና ጉሮሮውን ታሞ እንደው እኔ እያስገደድኩት ነው እንጂ ለመዝፈን እንኳን የሚያስቸግር ነው አይደለ ሶል? እና ያው በዓልም ስለሆነ እንደው እዚህም መጥቶ ደግሞ ያንን የምንወደውን ተስረቅራቂውን ድምጽ እንደው ባለው ነገር እንኳን ሳያሰማን ቢሄድ ተመልካቾችም ያኮርፋሉ። አዎ፣ እና ባለው ነገር እያዜመልን ይቆያል። የጉሮሮውን ነገር ግን እንድታስቡበት ለማለት ነው። በድጋሚ መልካም በዓል ይሁንላችሁ።
እንኳን መጣሽ ባበቦች
ነይማ ናዜምልን እባክህን።
እሺ። ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ፣ ነይማ፣ ነይማ በረሽ አገር ላሳይሽ፣ ጥጋብ ነው ተድላ ነው ዓለም፣ ጨዋታው አይጠገብም፣ ፍቅር ነው ጎጃም ፍኖተ ሰላም። እህ ነይማ ነይማ
መተሽማ
እህ ላሳይሽ ነይማ
መተሽማ
እህ የጎጃም ገበሬ እህ ባለቡታንታው
መተሽማ መተሽማ
እህ ቢዝቁት አያልቅም
መተሽማ
እህ ሙሉ ነው ቦታው።
መተሽማ።
አይበቃ?
በጣም እኔ አሁን ሙዚቃውን እኔ እኮ አሁን እንዲህ እንቅጥቅጥ ልመታ ነበር እ እኔ በነገር ላይ ነይማ የጎጃም ገበሬ ባለቡታንታው ቢዝቁት አያልቅም ሙሉ ነው ጎታው፣ በሮቹ ዥንጉርጉር፣ በሮቹ በበሬ በሮቹ ዥንጉርጉር ጃሪና ጀንበር በጥቅሻ ይግባባል ጅራፍ ሳያዞር። በእውነት እኔ በጣም ነው ይሄንን ሙዚቃን፣ በእርግጥ በጣም ሁሉም አሪፍ ናቸው። በተለይ ደግሞ አሁን እነግርሃለሁኝ ሌላም ደግሞ የምወዳቸው እንትኖች አሉና ግጥሙ ለራሱ ማኛ ጤፍ እንጀራ በወተት የራሰ ጎጃም ገብቶ አይወጣም እሱን የቀመሰ አንጀቱን ያራሰ፣ ጎጃም ዙሪያ ገባው ጋራ ሸንተረሩ የሰጡትን አብቃይ ወርቅ ነው አፈሩ፣ ጎጃም አበባ ነው ጎጃም ዘመናዊ ተፈጥሮ አድልቶለት አርጎቴ በላይ ይጠገባሉ። በእውነት በጣም እንደ ምስጋና ይገባሃል። እምልህ ቅድምም ሆነ ይሄ የፍቅር ምን እንትን ብዙ ጊዜ ማህበራዊ ስለ አንድ ቦታ ስለ ሀገር እንደዚህ እንትን ቢባል በጣም ነው ደስ የሚለውና ከእንትኖችን እስኪ እያንዳንዳቸውን ስንኞችን እንትን የጎጃም ገበሬ ባለቡታንታው ቢዝቁት አያልቅም ሙሉ ነው ጎታ።
ሙሉ ነው እውነት።
እንደው በዛው ቡታንታውንም ለብሶ ስራ ላይ በጣም ጎተራው እንግዲህ ከአመት እስከ አመት።
እውነት ነው። በሬ ጋር ስትግባቢ ደግሞ በሬና ገበሬ ሲግባቡ ጅራፍ ማጮህ አይጠበቅብሽም።
እንዲሁ በድምፅም እህ በሚል በሚል፣ አዎ።
አዎ፣ ጥበብ ነው እኮ። ጥበብ ነው ይሄ ራሱ እኮ መግባባት።
ዝም ብሎ እንዲህ ሲለውም ሳያጮህ ይግባባሉ በለው ጋር እና ያንንም ነው መግለጽ የፈለግኩት።
በጣም ነው ደስ የሚለው በእውነት። ሰው እንደዛ በጣም ተቀባይነት ሲኖረው ይሄ ሙዚቃ አንተ ምን ጠብቀው ነበር?
ምንም አልጠበቅኩም፣ እንደ እውነቱ ፍጹም አልጠበቅኩም።
መጀመሪያ?
እንደውም ከዚህ ከመገረሜ የተነሳ ፍኖተ ሰላም ላይ፣ በተለይ ፍኖተ ሰላም የመጀመሪያ መድረክ ገና ክሊፑ ሳይሰራ የመጀመሪያ ባዛር ተዘጋጅቶ በአጋጣሚ የአማራ ፖሊስ ባንድ ነበር የያዘው እና እኔ እዛ አባል ነበርኩ። ሄጄ የመጀመሪያ ቀን ስሰራው ህዝቡ ግልብጥ ብሎ ተነሳና ደነገጥኩ። በጣም በጣም ደነገጥኩ። እንዲህ አልጠበቅኩም። በኋላም በየቦታው የሚከፈተው ይሄ ነውና ሄኖክ ነጋሽን አቀነባሪውን ደውዬ ሄኒ ስራህ እንደዚህ ሆኗል፣ በጣም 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 እየተደመጠ ነው እና የሆነ በቃ መናገር ሁሉ የሚያቅት ማለት ነው። አልጠበቅኩትም፣ በጭራሽ አልጠበቅኩትም። እግዚአብሔር ይመስገን ሰዎች አልበም ሰርቶ ያን ያህል እንትን ላይል ይችላል እኮ፣ ግን በአንድ ነጠላ ዜማ መቼም
ከዛ ይሄንን ተቀባይነቱን ስታስብ ስታየው ምን አሰብክ? ከዛ በኋላ ደግሞ?
ከዛ ከተቀባይነቱም ባሻገር complain ኦቹም ነበሩ፣ ወቀሳዎች ነበሩ። አዎ፣ ያልተጠሩ አካባቢዎች ለምን፣ በተለይ አንድ ልጅ አስታውሳለሁ። እዚህ አዲስ አበባ ለሰርግ ስራ መጥቼ የሞጣ ልጅ ነው። እንዴት ሞጣ ሳትጠቀስ እንዴት ትቀራለች?
ጎጃም ተጠርቶ?
አዎ፣ ጎጃም ውስጥ ጠርተህ ሞጣ እነ ደብረ ወርቅ ሳይጠሩ እንዴት ምናምን ሲለኝ፣ አይደለም እኔ ሁሉንም በአንድ ሙዚቃ በአንድ ዜማ መጨረስ ይከብዳል እና ሁለተኛ አሁን አዘጋጅቻለሁ ምናምን ምን ያደርግልኛል አለኝ። ምን ያህል ነይማን ምን ያህል እንደተቀበላት የገባኝ፣ ምን ያደርግልኛል እዚህ ዘፈን ላይ ከሌለ ምን ያደርግልኛል ከዚህ በኋላ እሺ ጊዜ ብጠራው ምናምን አለኝና ከዛም ተነስቼ ገና ምን አይተሽን የሚል ታሪኩንም አልተቋጨም ነበር። ነይማ ላይ ልጅቷ ልትጎበኝ እንደመጣች አልሄደችም፣ አላለቀም እና ሲጀምር አይተሽ ከሆነ ሲጀምር ልትሄድ ሻንጣዋን ይዛ አዎ እንድትሄድ ነው ያደረግነው እና ገና ምን አይተሽ ገና።
ስለዚህ ቁጥር ሁለትንም ለመስራት አስበህ ነበር ማለት ነው።
አዎ፣ የታሰበ ነው normally። ከዛ በዛ መልኩ መጨረሻም ላይ ስጦታ የሰጠናት የጎጃምን አልባሳት በአገልግል አድርገን ነው የሰጠናት። እንግዲህ በዚህ መልኩ በተቻለኝ አቅም ለመዳሰስ ሞክሬያለሁ።
አይ በጣም ጥሩ ነው በእውነት። ከዛ ደግሞ ነይማ ደግሞ ቁጥር ሁለት ከነይማ ቀጥሎ ደግሞ ገና ምን አይተሽ ደግሞ ውይ በጣም ነው በእውነት እንደው ምርጥ ነው በእውነት። ነይማ በቃ ሰውም እንደው እኔ በእኔ አስተሳሰብ ነው የምልህ በነይማ እንደዚህ አውቆ ሁለተኛም ላይ ተጨንቀህበታል። በጣም በጣም ነው። ገና ምን አይተሽ ለራሱ እኮ ሁሉም እንደ በተለይ ደን እያልክ እንትን የምትለው አሁንም ላዘፍንህ ነው በእውነት።
እባክሽ።
እንደው ጉሮሮህንም ቢያምህ እንደው በተቻለ መጠን ገና ምን አይተሽንም እስኪ።
ገና ገና መቻየሽውና የጎጃምን ዝና፣ ገና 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 ምን አይተሽ ልሂድ ትያለሽ? ኧረ ገና ገና መቻየሽና፣ ገና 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 መቻየሽና፣ ወይ መርጦ ለማርያም ሉማሜ ደጀን የማኛው አውድማ የማር መጋዘን ነይ ሸበል በረንታ ሞጣ ደብረ ወርቅ አየሩ ተስማሚ ሰው የሚናፈቅ፣ ገና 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 ምን አይተሽ ልሄድ ትያለሽ? ደንዬ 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 ራገር የጎጃም ወይ ማሩ ወይ ማሩ ደንዬ እንኳን ሰው ቀርቶ ያጫውታል ድሩ ያጫውታል።
ተመልካቾቻችን፣ በመከታተል ላይ ያላችሁት ልዩ የበዓል እንግዳ ፕሮግራማችን ከአስራት ቴሌቪዥን እየተላለፈላችሁ ያለውን ፕሮግራም ነው። የዛሬ ልዩ እንግዳችን እንግዲህ አርቲስት ሰለሞን ደምሌ ወይም ነይማ በሚለው ሙዚቃው፣ እንደዚሁም ደግሞ ከዛ በኋላ የተለያዩ ቁጥር ሁለትን ሌሎችንም የባህል ሙዚቃዎችን በዛ እንግዲህ ታውቁታላችሁ። እየተጨዋወትን እያወጋን እንግዲህ አብረን ቆይታ የምናደርግ ይሆናል።
እንቁጣጣሽ እንኳን መጣሽ በአበቦች
ገና ምን አይተሽ ቁጥር 2 የነይማ ቁጥር ሁለቱ እሱም እንደ ነይማ በጣም ምርጥ የባህል ሙዚቃ፣ ይዘቱም ነው የምልህ መልእክቱም በጣም ደስ የሚል ነው። ትከሻውን ሰበቅ በእግሩ መታ መታ የሞተን ያነቃል የጎጃም እስክስታ እንደ በጣም እንደውም ትክክለኛው
ትክክለኛው ላይ በቦታው ላይ ሆነው ከበው ሲመቱ ብትሰሚ ከአንደኛ ከጉሮሯቸው የሚወጣው የሚያጎሩት፣ ሁለተኛ መሬቱ ሲረገጥ ራሱ የሚወጣው ድምጽ በጣም የሚገርም ነው።
አዎ፣ ደግሞ በደንብ የደረት እስክስታው ነው አይደለ? ትክክለኛ እንትኑ
የደረትና ትከሻ ላይ ነው የሚሰራው።
እንዝርዝር በጣም
ቅጥቅጥም አለው እና እንደውም ይህንን ዘፈን አርቲስት ንዋይ ደበበ በምን እንደገለጸው ብነግርሽ ገርሞኛል። በጣም ነው የሚወደው በነገርሽ ላይ። እና ይህ ዘፈን በቃ ከጎጃም ዘፈን የሚለው ይህንን ዘፈን ነው በጣም የሚወደው እሱ። ይህ ዘፈን ዜማና ግጥሙ በሕግ የተጋቡ ነው የሚመስል የሚል አገላለጽ እንትን አለኝና በጣም ገርሞኝ እንደውም ለጓደኞቼ ሁሉ ሳወራቸው ነበር።
እውነቱን ነው የምር።
እና አገላለጹ በጣም ገረመኝና እግዚአብሔር ይመስገን ይሄም ገና ገናም ጥሩ ጥሩ ተቀባይነት አግኝቷል።
በጣም ደስ በሚል ቁጥር ብዙ ጊዜ እንደው ስታይ የመጀመሪያ ቁጥር 2 ላይ እንደውም ትንሽ እንትን ማለት ይታያል።
ጥሩ ነው።
እኔ እንደው ይሄኛው እንደውም በጣም ነው በቃ
ሰው አንደኛው ነይማን ያበልጣል፣ አንደኛው ገና ገናን ያበልጣል። አሁን ንዋይ እንዳልኩሽ አሁን ነይማም እኮ አለ፣ ነይማ በጣም እሱን እኮ አሪፍ ዘፈን ሲሉት በጭራሽ እኔ በገና ገና የሚደርስ ዘፈን አለ ብዬ አላስብም፣ የጎጃም ዘፈን ነው የሚለው። እና ልክ እንደዚህ ነው። አሁን አንዳንዱ ሰው ነይማን ያበልጣል፣ አንዳንዱ ሰው ገና ገናን ያበልጣል። ያው ለእኔ ሁለቱም
አዎ፣ ልጅን ከልጅ ማበላለጥ ነው ይላሉ እንግዲህ የኪነ ጥበብ ባለሙያዎች። አንዱን ስራ ከአንዱ ሲበላለጥ ምናልባት ተመልካቹ audience ኡ ወይም መጽሐፍም ሲሆን አንባቢው ነው የራሱን እይታ እንትን የሚለው እንጂ ለባለቤቱ ሁሉም እኩል ነው። ይህንንስ እንዴት ነበረ ተቀባይነቱ? በጣም እንዳልኩህ እንትን ነበረ። እንዴት ነው አሁን ያለው? አንተ በእውነት ተሳክቶልሃል እኮ ቁጥር አንድም ቁጥር ሁለትም።
እግዚአብሔር ይመስገን ጥሩ ነው፣ ጥሩ ነው እና የበለጠ ሌላም እንድሰራ ያበረታኝ ለዛ ነው። በዛኑ ከገና ገና ጋር አብሮ የተለቀቀው የጎንደር ልጅ ናት የሚለው ዘፈን እሱ እንትን አለው ወደ ማንነት ወደ ርስት እንትን ያደላ ነው። ሲጀመር እንትኑን ስጽፈውም ያን አስቤ ነው። ሲጀመር ነይማም ላይ መተከል ጎጃም እንደሆነ ልንትን ለማለት ሞክሬያለሁ። በኋላም ጎንደርኛው ላይ ግጥሙ ላይ እንደውም ምን ይላል? ሀረጓ ተስቦ ከመቀስ ተራራ። መቀስ ተራራ ማለት ጋይንት አካባቢ የሚገኝ ገብርዬ የተወለደበት ነው። ሀረጓ ተስቦ ከመቀስ ተራራ ካፏ ማር ጠብ ይላል ገብርዬን ስጠራ፣ ከቋራም ደም አላት ከጭልጋ ማር ቤቴ፣ ሙሉ ጎንደሬ ናት ይቺ ወልቃይቴ ይላል። እና ወልቃይት የሙሉ ጎንደር እንደሆነች ሀረጓ ከጋይንት አካባቢም ከቋራም everywhere በትክክልም ሙሉ ጎንደሬ እንደሆነች መግለጽ የፈለግኩበት ነው እሱ ሙዚቃ። እሱም አብሮ ከገና ገና ጋር ነው የተለቀቀ። እርግጥ ገና ገና dominate አድርጎ በጣም የተሰማ ገና ገና ነው። በ view ም አሁን ዩቲዩብ ላይ ራሱ ከነይማም ገና ገና ነው የሚበልጠው በ view number ማለት ነው፣ በቁጥር። እና ሁለቱን አንድ ላይ ለቀቅኩ።
ጥሩ ነው።
ከዛ እንደው ወደ አልበም መስራት እንትን አላልክም? ተቀባይነቱ እንዳልከው በጣም ደስ
ነው። በእርግጥ አዎ። ግን አልበም መስራት ፈታኝ ነው፣ ፈታኝ ነው። በተለይ ክፍለ ሀገር ላይ ቁጭ ብለሽ በመንግስት ደሞዝ የሚኖር ሰው ያንን ማሰብ ይከብደዋል። እንዳውም የተሻለ የሚሆነው እንደዚህ ቶሎ ቶሎ ላለመረሳት ቶሎ ቶሎ። እኔ ዘግይቻለሁ። በእርግጥ በተለይ እነዚህ ሁለቱን ከሰራው በኋላ ዘገየሁ። ግን ጥሩ የሚሆነው በዚህ ሰዓት መጀመሪያ የተሻለ ስም ከገነባሽ በኋላ አልበም ላይ ብትሰሪ እንኳ ኪሳራ አይኖረውም እና ለዛ ነው ወደ ነጠላ ዜማዎቹ ያደላሁ።
አሁን የመንግስት ሰራተኛ ነህ አይደል?
የአማራ ፖሊስ ባንድ። በትምህርቱ ከ12ኛ በኋላ በባህር ዳር ዩኒቨርሲቲ በቋንቋ ጨርሻለሁ። አዎ፣ ቋንቋ ጨርሻለሁ። ከዛ ማለፍ አልቻልኩም። ያንም እየተጠቀምኩበት አይደለም። Normally ያው መማር ስለምፈልግ ነው ያን ያደረግኩት። ከዛ በኋላ ምክንያቱም ልማር እንኳ ብል በአብዛኛው ፖሊስ ባንድ፣ የአማራ ፖሊስ ባንድ field ይበዛዋል። አብዛኛውን 15 ቀን ወር ምናምን ውጭ ልንሆን እንችላለን ከከተማ ከባህር ዳር ውጭ እና ትምህርቱን attend ማድረግ አልችልም። ከዛ የተነሳ ነው መቀጠል ያልቻልኩት።
ብዙ ሰውም በጣም አልበም እንድትሰራ ይገፋፋ ነበር። እንደው ይሄ ራሱ ተጽዕኖ አላሳደረብህም?
ይገፋፋል፣ ግን ያው ሰው የራሱን ነው የሚኖረው። ማበርታታቸው አይዞ ማለታቸው እንዳለ ሆኖ በነገሮች ላይ ነጠላ ዜማዎችን ራሱ ስሰራ አይዞ የሚሉኝ፣ የሚያግዙኝ፣ አንዳንድ ወጪዎችን የሚጋሩ ልጆች ሁሉ ነበሩ። ገና ገና አሁን ገና ገና ስሰራ በክሊፕ ወጪ ያገዙኝ ወንድሜ አበበ ገበየሁ ይባላል። እንደገና የህብረት ሽታሁን የሚባልና አንማው አለሙ ወይም አሌክስ የሚባሉ የቅርብ ልጆች ጓደኞቼ ወጪውን cover አድርገውልኛል። ልክ እንደዚህ የሆነ ነው። ምክንያቱም በተለይ በዛ ሰዓት ነይማን አስቢ እንግዲህ፣ ነይማን ዜማ ግጥም ራሴ፣ ኦዲዮ ለክሊፕ ተከፍሎ፣ ውዝዋዜዎች አጋጣሚ የመጀመሪያ ስራዬ ስለነበረ በነፃ ነው የሰሩልኝ። እንደዛ ሆኖ ግን 5000 ብር ነው የሸጥኩት።
አይደል?
አዎ፣ በሰዓቱ በጣም ሙዚቃ በጣም የወረደበት፣ የሙዚቃ ቤቶች በቃ ተስፋ ቆርጠው ከንግዱ የተሰናበቱበት፣ ከዚህ ከሙዚቃው ቢዝነስ የተሰናበቱበት ወቅት ነበርና አዋጭም አልነበረም። አሁን ነው ምናልባት አሁን የዩቲዩብ ቻናሎች እነሱ ጥሩ ጥሩ መንገድ ሆነዋል። አሁን ወደ ህዝቡ ለማድረስ አሁን ያበረታታል።
ጓደኞችን ስጠይቅ ምን አሉኝ? እንዲሁ በጣም ጨዋ፣ ለራሱ ሳይሆን በቃ ለሰው ለሰው፣ እንደው የራሱ ነገር ቀርቶበት የሰዎቹ ብቻ ከተሳካ እንደው ለራሱ ምንም በጣም የዋህ ምስኪን ነው አሉኝ። በእውነት ደግሞ እርጋታው ልቸኩል ልቸኩል ልታይ ልታይ አይል፣ እንደዚህ ልውጣ ልውጣ የማይል ልጅ ነው። በጣም ጨዋ ልጅ ነው አሉኝ።
እንግዲህ ያው እነሱ ምክንያት ይኖራቸዋል። እነሱ ይሄን ያሉበት እኔ እንዲህ ነኝ ማለት አልችልም። በእርግጥ እንዲህ ልታይ ልታይ ነገር አልወድም አልወድም። ሌላው አሁን ጓደኞቼ ምናምን ዜማ ስሩልን፣ ስራልን፣ ግጥም ስራልን ምናምን ቢሉኝ ምንም ወደኋላ አልልም። በደስታ ነው የምሰጠው። እና ምናልባት ይህንን ነገር ከሆነ ጓደኞችን ያስቀድማል የሚሉት እንግዲህ እነሱ መመዘኛ፣ ሁሉም የየራሱ መመዘኛ አለው። ይሄው ነው የኔ ማንነት። እኔ አሁን ቢዝነሱ የራሱ ጉዳይ አሁን ልል እችላለሁ። Feeling ካለ፣ ማህበረሰቡ ላይ የተለየ feeling ካለ ያ ነገር ቢዝነስም ላያመጣ ይችላል። ግን ስለዛ ነገር ድምፄም ድምጽ መሆን እፈልጋለሁ። ለዛም ነው አሁን ፈተነኝን ስንሰራ እኔ እንደውም ፊት ለፊት ይሁን ነበር የኔ ጥያቄ የነበረው። ፊት ለፊት በቃ ሰዓቱ እንግዲህ በጣም ከባድ የሆነ ነበረበት፣ 2008 በጣም ከባዱ ጊዜ ነው የነበርና እኔ ፊት ለፊት በቃ ርስቴ ርስቴ ነው ወደሚል ልሄድ ነበርና በኋላ አቀናባሪው መስፍን በቀለ፣ መስፍን ካሳ ጁቤ እና ግጥሙን አብዛኛውን ግጥም የጻፈልኝ ነግሬው ቅሩብ፣ ለምን እንደዚህ ይሆናል? አንተ ወደፊትም ገና ብዙ መስራት የምትችል፣ ለማህበረሰብህም ሆነ ለቤተሰብህ ብዙ ነገር መሆን የምትችል ሰው ነህና አላስፈላጊ መስዋዕትነት ለምን ትከፍላለህ? ስለዚህ ለሚገባው እንዲገባው አድርገን እኔ ልጻፈው አለኝ ነግሬው። ከዛ ነው ጎረቤት ላርገውና፣ ያው ጎረቤት ጎረቤት ነው፣ ላርገውና በቃ ለሚገባው እንዲገባው አድርገን እንስራው አለኝ። እሺ ብዬ ተስማማው። የጻፈው ግጥም የሚገርም ነበር። በቃ ባልጠበቅኩት መንገድ ነው የጻፈው። አንዳንድ መጀመሪያ ላይ አሁን እንጉርጉሮ ላይ ያለው፣ መጨረሻም ላይ በቀረርቶ ላይ ያለው እነሱ የኔ ናቸው፣ የፈጠጡ ናቸው፣ እኔ የጻፍኳቸው ናቸው እና የእሱዎቹ የበለጠ በጣም በሳል ናቸው። በዛ መልኩ ነው እንትን ያልነው እና እኔ በቃ የኔ የምለው ማህበረሰብ ድምጽ መሆን እፈልጋለሁ። ለዛም በዛም ቢሆን አሁን ክሊፑን ስንሰራ ቲሸርቶችን አረንጓዴ፣ ቢጫ፣ ቀይ እንዲለብሱ፣ ይህንን እንደውም ሀሳብ ያነሳልኝ ተወዛዋዥ ነው፣ ወሳኝ ነጋ ይባላል። የእሱ ሀሳብ ነው። በዚህ አጋጣሚ ላመስግነው። በኋላም ወንዙን እንዲሻገር የማድረጉን በትክክል እንዲሆን ማለት በደንብ እንዲገባ፣ ለመልእክቱ መተላለፍ ላለበት አካል እንዲገባ አድርገን እንድንሰራው ፈልጌ ነው ወንዝ ማሻገሩም እንዲኖር ምናምን ያደረግ ነው። ያው እንዳለውም ነግሬው እንዳለው በኋላ አፍጠው ችግሮች ሲመጡ ለአንዳንድ ሰዎች እንትን የሚሉበት የሚያስተባብሉበት ይሄ ነበር። ባህሉን ነው፣ ድንበሬን አትንኩ፣ ሚስቴን አትንኩ ነው ያለው። ይሄ ደግሞ እሱ አካባቢ ተወልዶ ላደገ ሰው ባህሉ ነው። ስለዚህ በሱ መፍረድ አይቻልም የሚል ሰዎች፣ የኔ ወገን የሆኑ ሰዎች፣ ለእኔ defend ማድረግ የፈለጉ ሰዎች መንገድ ተሰጥቷቸዋል። በዛ angle ነው ደህና የሚሆንኩት።
አዎ፣ ውስጡ በጣም እንትን ነው። ይሄ መምህራ እንዳልከው ፖለቲካዊ ሆኖ ግን ይሄ በአስመስለህ በሚስቴን ርስቴን ያን የተገለጽክበት ድንበሬን ማሬ በዛለት ይሆናል ሬት ሲናድ ገደል ነው ደልዳላ መሬት ብለህ ደግሞ ምልህ አሁን ትልቅ ነው እንግዲህ ሙዚቃ በግጥም በዚህ በኪነ ጥበቡ ዓለም እንግዲህ የህብረተሰቡን feeling ኦች መግለጽ ያው ከኪነ ጥበብ ባለሙያ ይጠበቃል። እንግዲህ ፈተነኝ ላይ እንዳልኩ ግጥሙ እንትን ነው፣ ፖለቲካዊ case ኖሮት ግን አንተ በአካባቢው ማህበረሰብ አገላለጽ ነው፣ በቅኔ መልክ ልንለው እንችላለን። አዎ፣ ሚስቴን የነካ ክብሬን ጌጤን አሳየዋለሁ ማንነቴን ማር የበዛለት ይሆናል ሬት ሲናድ ገደል ነው ደልዳላ መሬት ይላልና ምርጥ እንትን ነው በእውነቱ። ሲፈተነኝን እንደው ሽለላዋ ድረስ እንደው እባክህን።
እንቁጣጣሽ እንኳን መጣሽ ባበባው
ኦሆ ጉርብትና ብዬ ቢይዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኝ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ተው በሉት ይህን ሰው ፈተነኝ ምን አድርግ ይለኛል ይተወኝ። ተው በሉት ይህን ሰው ፈተነኝ ምን አድርግ ይለኛል ይተወኝ። አሆ በላሆ፣ አሆ በላሆ፣ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ፣ አሆ ፀሐይ የመሰለች፣ አሆ አለች ድማም ቆንጆ፣ አሆ በዚች ድማምና አሆ በጥርኛ ፈሬ፣ አሆ ድርድር አላውቅም፣ አሆ ይመስክር አገሬ፣ አሆ ይመስክር አገሬ።
እኔ ደግሞ ግርም የሚለኝ ማለት ፈገግታ በጣም ልዩ ነው። እኔ እንደውም አንዳንድ ጊዜ እየሳክ ማለቴ normal ሳቅ ይዞህ እንትን የሚል ነው የሚመስለው። ምንድን ነው ፈገግታው? በጣም ደስ ይላል። በነገራችን
Thank you በጣም። እዚህ ቪዲዮ ላይ እንደዚህ አንዳንድ sheet ኦችን እንትን ያሏቸው የአማክሬ ነው። በነገሮች ላይ ሰዎች እንዲያግዙኝ ምናምን ስለ ሻምባው ምናልባት ታውቂዋለሽ፣ ታዋቂ ነው በጣም የገዳይ ሲያረፋፍድ ደራሲ፣ እነ በምናቡ ከበደ፣ እነዚህ ሁሉ ተሳትፈውበታል። ሀሳብ አንዳንድ sheet ኦችን ይሄ እንዲያርግ፣ ይሄ እንዲያርግ፣ እዚህ ቦታ ላይ እንደዚህ ይሁን የሚል ብዙ ሰው ተሳትፎበታል እና በዚህ አጋጣሚ አመሰግናለሁ።
ባለቤትህም ሆና የሰራችልህ ውብ ናት በእውነት።
የሺወርቅ ቢሆነኝ ትባላለች። የአማራ ክልል ፖሊስ ባንድ ተወዛዋዥ ናት።
በጣም ጎበዝ ናት፣ ሰርተዋለች።
አው በደንብ ነው ማለት serious ሆነን የሰራ ነው እንትኑን እና ከሌላው የሙዚቃ ክሊፕ ይለያል ብዬ የማስበው ተወዛዋዦች አንድም ሰው እንዲስቅ አይፈልግም። ምክንያቱም ውዝዋዜ እኔ የምረዳው ከምንድን ነው፣ ተወዛዋዥ cast ነው፣ የድምፃዊው cast ነው፣ የድምፃዊን feeling ነው መስራት አለበት ብዬ የማስበው እና እኔ በዛ መልኩ ተናድጄ በዛ ሁኔታ እየተፈተንኩ ባለበት ሁኔታ በስክስታ መጨፈር የለበትም ከሚል እያንዳንዱ እንግዲህ ውዝዋዜ ደግሞ ከሳቅ ጋር ነው እና በጣም ተፈትኗል ተወዛዋዦች ራሱ። Cut እያልኩ አንዱ ሰው ሲስቅ፣ ከስድስቱ ተወዛዋዦች አንዱ ሰው ሲስቅ እያቆምኩ እና በኋላ በቃ ሁሉም ጥሩ ሆኖ እንደውም ትንሽ የሚስቁበት part ልክ ሰውየው ወንዙን ተሻግሮ ከሄደ በኋላ ነው እንዲስቁ የተደረገው።
እኔ ቪዲዮ ክሊፑ ላይ ያየሁት የምርህ ነው አይደል? በእርግጥ እኔ እንደውም እንዴ ተሳሳተ እንዴ እያልኩ
እውነት ነው። ስንቀርጽ እንደውም አልደግሞም ይሄን ቦታ አለ ልጁ ራሱ ተዋናይ ነው፣ ዘውዱ ንጉሴ በጣም ጎበዝ ተዋናይ ነው። እንደገና ይደገም ምናምን ሲባል እርግጫውን አልደግምም አለ። መትቼዋለሁ መሰለኝ፣ በጣም መትቼዋለሁ። እና በጣም ታስቦበት የተሰራው፣ እግዚአብሔር ይመስገን ሁሉም በቅንነት ነው የሰራው። መልእክቱን መተላለፍ የተፈለገው መልእክት ተላልፏል።
አማራዬ እኔ ሙሽራዬንስ እስኪ ደግሞ ወደ እሱ እንምጣ። እሱ ላይም አንተና በግጥምም በዜማ የግጥም ያገዝህ አለ፣ ዜማ
ያገዘኝ ልጅ እንደውም አማራዬ በጣም በነገርሽ ላይ አማራዬን መስራት ከፈለኩ ቆይቻለሁ፣ ግን አቀናባሪዎችን አጣሁ። አንደኛው ፈተነኝን ያቀናበረው ልጅ መስፍን ካሳ ይባላል። እሱ ከኔ ባልተናነሰ ተወርፏል ልበል ማለት የሆነ psychological የምትረጂው ነገር ይኖራል።
ትክክል፣ እንመጣበታለን።
በፈተነኝ በጣም ቤተሰቡንም የሆነ ስጋት ላይ የጣለበት ሁኔታ ነበር እና ደግሜ ወደዛ ነገር እንዲገባ ማድረግ አልፈለግኩም። አዲስ አበባ የተወሰኑ አቀናባሪዎችን አናገርኩ። እንዲህ አይነት መልእክት አንሰራም አሉኝ። ከዛ ባህር ዳር ላይ ገና እየጀመረ የነበረ ልጅ ኤፍሬም ጌትነት ይባላል። እሱ ጋር ሄድኩ። አማራጭ ላይ መስራት እፈልጋለሁ ግን ነገሮች አልመቻች ሲሉ ወደ እሱ ሄድኩና በሚችለው አቅም ሰራው። ግን ያው ጀማሪ ስለነበረ የ mixing ችግር ነበረበት። Even አሜሪካ ሄኖክ ነጋሽ ጋር ሁሉ አውርቼ ነበርና እሱን ደግሞ እንትኑን አልቻልኩትም። Costly ሆነብኝ፣ more በጣም costly ሆነብኝ እና የግድ ያለው አማራጭ እዚህ ባለው ነገር መጠቀም ነው። ግን አብዛኛው ሰው ያው ይህንን ሁኔታ ስለማያውቅ mixing ኡ ልክ አይደለም፣ በአብዛኛው እየደወሉ ዩቲዩብ ላይ ሰለሞን እንደዚህ እንደዚህ ሆኗል፣ እስኪ ግባና አዳምጠው ምናምን ይሉኛል።
ያለው ሁኔታ ግን ችግሩ ይሄ ነበር። ልጁም ያቅሙን ሰርቷል፣ መስራት የሚችለውን ነገር ሰርቷል። ግን በዛ ሰዓት ገና ምናልባትም ሌላ ሙዚቃ አልሰራም ማለት ይቻላል በሰዓቱ። ምናልባት የመጀመሪያው official publicize የሆነው የመጀመሪያው ስራ ነው። ኤፍሬም የሚባል ልጅ፣ ኤፍሬም ጌትነት ነው የሚባለው። ግጥሙን ይርጋ ሁናቸው የሚባል ልጅ እሱ አብሮኝ፣ አዎ፣ እንደውም ጥሩ ጥሩ የሚባሉትን እሱ ነው የጻፋቸው። እነ መልኬ ጼዴቅን፣ ከኢትዮጵያ ሀረግ፣ እነዚህን አይነት ነገሮችን እሱ ነው የጻፋቸው። እና በዚህ ሁኔታ እንደውም ህዝቡንም ይቅርታ መጠየቅ እፈልጋለሁ። ምክንያቱም ከአቅም በላይ ስለሆነ ነው mixing ኡ ጥሩ ማለት መሰራት ባለበት ልክ ያልተሰራው ከነገሮች አለመጣጣም ወይም አለመመቻቸት የተነሳ ነው። በኋላም ቪዲዮም ላይ ክሊፕ ማን ነው comment ያደረጉ ብዙ ሰዎች ነበሩ። በአብዛኛው በነገርሽ ላይ ክሊፑን እንትን ከየቦታው አውጣጥተው የሰራው ልሳን አማራ ነው።
አዎ፣ የልሳን አማራ።
ልሳን አማራ ነው። ያኔ ምንድን ነው የታሰበው? ልጆችን ሳወራቸው እነ ይሄ ነው የሸበሉ በፌስቡክ ስሙ መቀስቀሻ ይሆነናል ማለት ስፖንሰር አፈላልጎ በጥሩ ሁኔታ በሰፊ production ለመስራት እንጠቀምበታለን ከሚል ነው የተሰራው። ግን እንደታሰበው አልሆነም። እንደውም በአብዛኛው አለን ችግር የለውም ብለውኝ ሁሉ ልክ እንደሰሙት ሙሉውን ወጪ እንሸፍናለን፣ የክሊፑን ወጪ ምን ያህል እንደሚጨርስ ብቻ ንገረን ምናምን ብለውኝ ከላይኩን ጫኔ ጋር ክሊፕ የሚሰራው ልጅ ከእሱ ጋር ተነጋግረን ምናምን በቃ ከ70 እስከ 80 ሊወስድ እንደሚችል፣ ምክንያቱም አንኳር አንኳር የሆኑ ቦታዎች መግባት አለባቸው። እዛው ቦታው ላይ እየሄድን መስራት አለብን። ይህን ሁሉ calculate አድርገን ሁሉ ቁጭ አድርገን በኋላ ባላሰብነው መንገድ እየጠፉ ሄዱ ሰዎቹ ማለት ነው። ወደ መጨረሻ አካባቢ አንዱን በጣም የምቀርበው ሰው ስለነበር ስጠይቀው ምን ሆናችሁ ነው እንደዚህ እንደዚህ ብላችሁ ነበር ምናምን ስለው፣ አረ ልሳን አማራ በጣም ኃይለኛ ብር ሰጥቶታል ተብለናል። ክሊፑን ሲሰራ እንደ በዛ መልኩ ሲሰራው ልሳን አማራ በጣም ኃይለኛ ብር ከፍሎታል ተብሎ ተወርቶ ነው ባለሀብት ሁሉ የሸሸ፣ ካገኘ ለምን ወደሚል እንግዲህ አስቢው ወሬ ዝም ብሎ ይወራል። ልሳን አማራ ጋር እኔ የማውቃቸው ይሄ ነው።
ምናልባት ለሕዝብም ግልጽ እንዲሆን በደንብ
አዎ፣ አንድ ሳንቲም ወደ እኔ አልመጣም። በራሴ ደግሞ ዝም ብዬ ባለኝ አቅም ልስራው እንዳልል የአማራን ሕዝብ የሚመጥን መሆን አለበት ብዬ አስባለሁ። አንዱን ነክተሽ ሌላውን ብትተይ ቅሬታም ያስነሳል። እንደውም እና አሁን የተለቀቀው ቪዲዮ ላይ comment ሳይ በአብዛኛው የተወሰዱት የጎንደርኛ ጭፈራዎች ናቸው።
ክሊፖቹ የጎንደር ልጅ ናት ከሚለው።
አዎ፣ የጎንደርኛ ጭፈራ ከሌላም ከነ ዳኛው አለ ወይም ከነ በእውቀቱ I don't know ብቻ ከየት ከየት እንደተወሰደ ብቻ ከኔ ዘፈንም በፊት የነበሩ ዘፈኖች ምስሎች አሉ እና ከፈተነኝ።
አዎ፣ ከፈተነኝ አለ። አዎ፣ ልክ ነህ።
እና አማራ ይሄ ነው ወይ? አማራ ማለት ጎንደርና ምናልባት ጎጃም ነው ወይ? ከጎጃም ብዙ ዘፈን አልተወሰደም። አብዛኛው የጎንደር እንትኖች ጭፈራዎች ናቸው የተወሰዱና comment ላይ የማያቸው እንደዚህ አይነት ነገሮች ነበሩ። ግን እንዳልኩሽ በዚህ ውስብስብ ሁኔታ ውጭም ያሉ አንዳንድ ሰዎችን አናግሬ ነበር። ግን ምንም የሆነ ነገር ስላልነበረ እስካሁንም አማራዊ ክሊፑ አልተሰራም። እንዲሰራ በጣም ጉጉት አለኝ። Not ክሊፑ ብቻ ሳይሆን ኦዲዮም ደረጃውን በጠበቀ መልኩ እንዲሰራ እፈልጋለሁ። ቢሆን ጥሩ ነው። ምክንያቱም እኔ በትክክል የአማራን ማንነቱን፣ ባህሉን፣ ሰው ወዳድነቱን፣ ሀገር ወዳድነቱን በደንብ ለመግለጽ፣ ታጋሽነቱን፣ ሰውን ሲወድ ማንነቱን ዘሩን ጠይቆ ሳይሆን ሰው መሆኑን ብቻ፣ ሰው በመሆኑ ብቻ የሚወድ ሰው የሚወድ ሕዝብ መሆኑን ለመግለጽ ሞክሬያለሁ በእንትኑ ላይ፣ በሙዚቃው ላይ። እና እነዚህ ነገሮች በደንብ በትክክል ወጥተው ቢታዩ ደስ ይለኝ ነበር።
መታየትም አለባቸው።
አዎ። እና በዚህ ምክንያት ነው እስካሁንም አማርኛ ያልተሰራው። ማለት ያልሆነ ወሬ ተወርቶ ከምን እንደተናፈስም አላውቅም። እንግዲህ ልሳን አማራ ከሰራው ከፍሎታል ማለት ነው በሚል ሄደው ይሁን አላውቅም። ግን በዚህ መልኩ እንዳላለ።
ገና ገና ከጥንት ከኢትዮጵያ ረግ ዘሩ ተመዞ በደም ሀገር ያቆመ ለሀገር የሞተ ጽኑ እምነት ይዞ አማራ ነው፣ አማራ ነው ስር መሰረቴ የማንነቴ።
አሁን እንግዲህ ያንተ ሙዚቃዎች በብዛት የማህበረሰባዊ ወጉን፣ ባህሉን፣ ፖለቲካዊ ዘፈኖች ናቸውና በብዙ ነገር እንትን እንዳለብህ እና እስኪ ያ አጫውተኝ ስለዚህ።
በተለይ ፈተነኝ ፈተነኝ ወቅቱም ያኔ ከባድ ስለነበረ መጀመሪያ አይን አፍጥጦ የመጣ ሰው አልነበረም። ከመስሪያ ቤት ጀምሮ አንዳንድ ሰዎች ብቻ ፊታቸውን ሲያጠቁሩብኝ ምናምን ታያለሽ አያለሁ ምናምን ቆየና ሰልፉ ላይ ያኔ እነሱ ህገወጥ የሚሉት ያኔ ብዙ ወንድሞቻችን ያለቁበት እዛ ሰልፍ ላይ ተሳትፌ ነበርና ይሄንም ይዘዋል። በምን እንደሚከሱኝ ግራ ገብቷቸዋል። በተለይ መስሪያ ቤቱ ማለት ነው። በኋላ የሆነ አመመኝና የሆነ ጊዜ ፍቃድ ጠይቄ ቀረሁ። የባህል ሕክምና ነበር የምወስደው። 10 ተከታታይ ቀናት ቀረሁ። ችግር የለውም ተብዬ ነው እንግዲህ ታከም ተብሎ ፍቃድ ተሰጥቶኝ የእኔ የቅርብ ኃላፊ ነው ማለት ነው። ጓደኞቼ፣ የስራ ባልደረቦቼ እየመጡ ጠይቀውኛል ተኝቼ፣ እነሱም ኃላፊም በስልክ እየደወለም ጠይቆኛል። በኋላ ልክ መድኃኒቱን ጨርሼ ስራ ስገባ ለብቻ የጠራኝና እንግዲህ 5 ቀን ብቻ ነው የምፈቅድልህ፣ አምስቱን ቀን ቀሪ ብዬ ላስተላልፈው ነው አለኝ። ለምን? መጀመሪያ እኮ ፈቅደህልኛል። አትፈቅድልኝ እንደ መሆን እንዳለበት እየሆንኩ መጣ ነበር፣ ግን ፈቅደህልኛል ስለው እኔ የቅርብ ኃላፊ ነኝ፣ ከ5 ቀን በላይ መፍቀድ አልችልም። ይህንን እኮ ልትነግረኝ የሚገባ ያኔ ነበር ስለው በቃ እንግዲህ እንዲህ ነው የሚሆነው፣ ይሄ ነው አለኝ። አድርገው አልኩት። ከዛ የክስ ደብዳቤ በማግስቱ በሶስተኛው ቀን የክስ ደብዳቤ መጣ። ከስራ ገበታ ላይ አልተገኘም፣ ሁለተኛ በህገ ወጥ ሰልፍ ተሳትፏል የሚል ተከሰስኩ። አገባሁ። ያው መቼስ ምንም የረባ ነገር አልሆነም። ደሞዝ ነው መስሪያ ቤትሽ ሊቀጣ የሚችለው፣ ደሞዝ ነው የቀጣኝ። ከዛ ደግሞ ጥልቅ ተሃድሶ ተብሎ ጥልቅ ተሃድሶ ላይ እኔም አላርፍም ብዙ አልኩ ማለት feeling ኦች አሉ። በተለይ በዛ ሰዓት ደግሞ አስቢው 2009 እንደ መጀመሪያ አካባቢ ማለት ነው። ከዛ እዛ ላይ ብዙ ጥያቄዎችን እጠይቅ ነበር፣ በጣም ብዙ ጥያቄዎችን። መጨረሻ ላይ የአማራ ክልል ፖሊስ ኮሚሽን እና ማረሚያ ቤት አንድ ላይ ሆኖ ነው እንደውም ማረሚያ ቤቱ በኋላ አዳራሽ ጠቦ ወደ ሌላ ሄደ መሰለኝ እና ባህር ዳር ያለ ፖሊስ ገብተን ብዙ ነገር ተባለ ተባለ ተባለ። መጨረሻ ላይ ወደ የክፍላቸው ሆኖ ግምገማ እንዲካሄድ ተባለ። 3 ቀን ነው የተሰበሰብነው ያኔ። ብዙ በጣም በርካታ ጥያቄዎች ጠይቀናል። በተለይ እኔና ታጠቅ ለገሰ ታጁ በሚል ኮሜዲ ነው ኮሜዲያን ነው የምታውቁት። እሱና እኔን በጣም በርካታ ጥያቄዎችን ጠየቅን።
አንድም ነገር አልተመለሰም። ያ በሆነበት ሁኔታ ልክ በየክፍላችን ገብተን ግምገማ ማለት ሂስ እና ግለ ሂስ ሲባል የመጀመሪያ የእንትኖች አሉ፣ የመገምገሚያ መስፈርቶች። እነዛን መጀመሪያ የተገመገመው ሰው ጥያቄው ምን ይላል? የመጀመሪያው የህወሓት የበላይነት አለ ብለህ ታምናለህ ብዬ አምናለሁ የሚል እንትኑ ማለት ነው። ከዛ ልክ የመጀመሪያው ሰው አነበበና ይሄኛውን የህወሓት የበላይነት አለ ብዬ አምን ነበር፣ ግን አሁን ለ3 ቀን በተሰጠው ስልጠና ራሴን አርሜያለሁ የሚል መለሰ። እኛ almost ወደ 30 ምናምን እንሆናለን አባላቱ ማለት ነው፣ አንድ ላይ የምንገመገመው። ደነገጥኩ። ምንም መልስ አልተሰጠማ፣ ምክንያቱም ስልጠናም አይደለም። ምንም መልስ ባልተሰጠበት ሁኔታ ከዛ ቀጥሎም ቀጥሎም ሁሉም ያንን ነገር ትምክተኛ ነህ፣ ትምክተኛ አይደለሁም ነበርኩ፣ ግን በስልጠናው እንደዚህ ሆኛለሁ ነበርኩ። እኔ ላይ ደረሰ። እኔ ላይ ሲደርስ የህወሓት የበላይነት አለ ብዬ አምናለሁ የሚለው ላይ አዎ አምናለሁ። ምክንያቱም በዚህ 3 ቀን የተሰጠኝ ብዙ በርካታ ጥያቄ ጠይቄያለሁ፣ ግን የተሰጠኝ ምላሽ የለም። ከምን ተነስቼ ነው ራሴን እንትን ልል የምችል፣ ላርም የምችለው? ስለዚህ አሁንም የህወሓት የበላይነት አለ። ምናልባት አንድ ነገር ሊቀይረው ይችላል ይህንን ሀሳቤን፣ ወይ የብአዴን ደካማነት አሊያም ደግሞ የህወሓት የበላይነት የአማራን ህዝብ ግን እየጨቆነ ነው። የአማራ ርስቶች ሄደዋል። አንድ ትውልድ እስኪቀረጽበት ድረስ አንድ መጽሐፍ ዳሽን ተራራ የትግራይ ክልል ነው ተብሎ ተጽፎ አንድ ትውልድ እስኪቀረጽበት ድረስ ማንም ለምን ያለ ሰው የለም። ይሄ ማለት ወይ ብአዴኖች ፈርተው የፈሩት ደግሞ ህወሓት ነው የሚሆነው። ስለዚህ በዚህ ሁኔታ ልቀበለው አልችልም። Not only ቢቢሲ ላይ ላሊበላና አክሱም በትግራይ ክልል የሚገኙ የቱሪስት መስህቦች ተብሎ ሲተዋወቅ ለምን ይሄ የሆነ ብሎ የጠየቀ አንድም አመራር የለም እኛ እስክናውቅ ድረስ።
Documentary ነገር ነው የተሰራበት።
አለቀ። አዎ። ስለዚህ እንደዚህ እንደዚህ እየሆነ ባለበት ሁኔታ የህወሓት የበላይነት የለም ብዬ ልናገር አልችልም። ተነሳ። ከዛ እሺ ትምክተኛ የሚለው ትምክተኛም ትምክተኛ ትርጉሙ ይለያያል። እኔ አሁን ትምክተኛ በሚባለው የሰውን ዝም ብሎ ራሱ ያልሆነን ነገር ወስዶ እስኪ ማነህ ወንድ ነህ እስኪ ምትነካ የሚል አይነት ሰው፣ እንደዛ አይነት ሰው ትዕቢተኛ ሊባል ይችላል። ትምክተኛ በራስ መመካት ነው። ከዛ ውጪ እኔ በሚገባኝ ትምክተኛ እኔ በሰዓቱ የተረጎምኩት እስኪ ማን አለብኝነት፣ በቃ በማን አለብኝነት ነው የተረጎምኩት በሰዓቱ። በዚህ መልኩ ከሆነ የሚገለጸው ትምክተኛ አይደለሁም ስል ትምክተኛ አንደኛው ተነስቶ ከአባላት ውስጥ ትምክተኛ ካልሆንክ ለምን እንደዛ አይነት ዘፈን ዘፈንክ? ለምን ህገወጥ ሰልፍ ላይ ተሳተፍክ? አለኝ። ህገወጥ ሰልፍ ላይ ህገወጥ ሰልፍ በምትሉት ወይም እኔ ግን አምኜበት የወጣሁበት ሰልፍ ነው። እዛ ሰልፍ ላይ የወጣሁት ወልቃይትን ድንበሬን ርስቴን መልሱልኝ፣ የመልካም አስተዳደር ችግሮች ይስተካከሉ በሚል ነው የወጣን። ይሄ ደግሞ ትምክተኛ አያስብልም። በዚህ ተባለ ተባለ ተቦካ ምናምን መጨረሻ ላይ እጅ ብልጫ ዝቅተኛ፣ መካከለኛ ምናምን የሚባል እንትን ነበር conclusion የመጨረሻው ማለት ነው። እና መካከለኛ እና ዝቅተኛ የሚል እጅ ይውጣ ሲባል በአብዛኛው መካከለኛ እንዲሆን ወሰነ። ግን በኋላ ዝቅተኛ ላይ ተመድቦ አየሁት። ለምንድን ነው እንዲሆነው ስል በእጅ ብልጫ ሳይሆን ሰብሳቢው ባለው ነው የሚወሰነው ተብሏል ተብሎ ያው በዝቅተኛ ተመደበ። ምንም ግን ምንም የሆንኩት ነገር የለም፣ ምንም ማለት ነው። እግዚአብሔር ይመስገን። ግን በየጊዜው ወደ እኔ የማይደውል ህዝብ አልነበረም። ምክንያቱም ካለው ሁኔታ አንጻር እሺ ብቻ
ምን ያው ይሄንን መስዋዕትነት የምትከፍለው ለህዝብ ብለህ ነው።
ከባድ ነው። Of course።
የዚህ ጊዜ ደግሞ ህዝብም ከጎንህ ሊሆን ይገባል።
አብሮኝ ነው የነበረው።
እውነት
እውነት ነው። አብሮኝ ነው የነበረው።
አሁንም እኮ እንደዚህ ኮንሰርቶች ላይ ምናምን ሳልሳተፍ ፌስቡክ ላይ የሚጻፉትን ምናምን ሳይ በቃ ይገርመኛል።
አሁን አዎ፣ አሁን ወደ እሱም ልመጣልህ ነበረ። አሁን ይሄንንም አማራዬን ሙሽራዬንም እንትን ካልክ በኋላ እስኪ ስለዛ የነበረው በጣም ፈታኙ የነበረው፣ አሁን በፊት ብዙ ኮንሰርቶችም ላይ ትሳተፍ ነበር አይደል?
አዎ፣ እሳተፍ ነበር። ማለት ጥሩ ነው የነበረው ሁኔታ። እኔ አሁን ምንድን ነው ምናልባት የቢዝነስ ስራዎች አይደሉም የኔ ስራዎች አሁን በተለይ አሁን ቅርብ ጊዜ ማለት ነው። እና አዘጋጆቹ የሚፈልጉት አይነት type ላይሆን ይችላል ብዬ አስባለሁ እንጂ አሁን አማራዬን ስለዘፈነ ነው ብሎ I don't know እንዲህ አይነት ሀሳብ ያለው ይኖራል። ግን የእኔም እንትን ነው። እኔ አሁን ዝም ብዬ ትክክል ነኝ። Of course ማስቀደም ያለብኝ ማህበረሰቤን ነው፣ ማንነቴን ነው። እና ምናልባት እነሱ የሚፈልጉት አይነት ሙዚቃዎችን type ያላቸው ሙዚቃዎችን ስላልሰራው ሊሆን ይችላል ብዬ አስባለሁ። በሌላ መቼም እንግዲህ እግዚአብሔር ይወቀው።
እምልህ አሁን እኮ ትግራይ እየተባለ ይዘፈናል አይደል? አማራ እየተባለ ቢዘፈን ምንድን ነው? ኦሮሞ እየተባለ ይዘፈናል።
ይዘፈናል። ኦሮሚያ ብሎ አዳይ ትግራይ ብሎ ይዘፈናል።
ትክክል እውነት ነው።
እኔ አማራዬ ስላልኩ ምናልባት እንግዲህ በእርግጥ የአማራ ሕዝብ ሀገራዊ እንትን ነው በአብዛኛው ያለውና ትንሽ ይፈራል፣ አማራ ነኝ ማለትን ይፈራል። እና እኔ የምፈልገው እንደውም ያን ስሜት እንዲመጣ ነው። አማራ ነኝ እንዲል እፈልጋለሁ ህዝቡ፣ የአማራ ህዝብ አማራ ነኝ እንዲል እፈልጋለሁ። ሀገሩን እንደሚወድ አውቃለሁ። ሀገራችን እንወዳለን፣ ኢትዮጵያን እንወዳለን እና ኢትዮጵያን ለማዳን አማራ መዳን አለበት ብዬ አስባለሁ። ለዛም ነው አሁን ዝም ብሎ ሀገራዊ ይዘቱን ብቻ ይዘን የምንሄድ ከሆነ ለጅብ ነው የምንሆነው። ስለዚህ መጀመሪያ ራስን ጠበቅ አድርጎ ለሰፊው ነገር መታገል ጥሩ ውጤት ይኖረዋል።
አሁን እዚህ አማራዬም ነኝ ሙሽራዬም ላይ እኮ የሀገር አንድነት ለኢትዮጵያ የኩሩ ዜጋ ሰርቶ ማሳያ፣
ለሀገር አንድነት ለኢትዮጵያ፣ አዎ
እንግዲህ
ይሄ ነው። ምክንያቱም ለኢትዮጵያ በጣም በርካቶችን አበርክቷል የአማራ ሕዝብ። ለዛም ነው ሰርቶ ማሳያ የምትይው ምርጥ ምርጡን የምታበቂበት ነው እና ያንንም ለመግለጽ ነው። ኢትዮጵያዊነቷ ታትሞ በደሟ አረንጓዴ፣ ቢጫ፣ ቀይ ነው ቀለሟ። ይሄም ሀገራዊ ያለውን መልእክት ለመግለጽ የተጠቀምኩበት ነው።
የወሎ ሙዚቃም አለ አይደል? እሱንስ እንዴት ሰራኸው? እስቲ ደግሞ ወደ ከዚህ ወጣ እንበልና ወለላይ።
አዎ መሰራት አዎ ወለላይ መሰራት ያው መስራት እንዳለብኝ አምናለሁ። አሁን የቀረኝ የሸዋ አማራ ነው። የእሱን አካባቢ ግጥሞቹን በአካባቢው አይነት ቃላት መጠቀም ጥሩ ነው። አሁን ወሎውንም ስሰራ አንድ የወሎ ልጅ እሱ እንዲጽፍልኝ አድርጌ የእሱን ወደ እኔ shape አድርጌ ነው። ምክንያቱም unique የሆኑ words አሉ። ሁሉም በየአካባቢው የራሱ የሚላቸው ቃላት አሉ። እነሱ መውጣት አለባቸው። አሁንም የሸዋ አማራ ላይ የሚጽፉ ሰዎችን በዚሁ አጋጣሚ ጥሪ አቀርባለሁ።
እባክህን አቅርብ።
አዎ፣ ግጥም የምትሞክሩ የምትጽፉ ሰዎች በተለይ ሸዋ አማራን አካባቢ ባህል ጠንቅቆ የሚያውቅ ወይም በደንብ ሊገልጽ የሚችል ግጥም ቢመጣልኝ ደስ ይለኛል። ካልሆነ በራሴም ቢሆን አልለቀውም እኮ አልለቀውም፣ ግን ቢሆን ጥሩ ነው።
ጣና ታሟል የሚለም ደግሞ የባህላዊ ከነ ድምጽህ የባህላዊ ነገሮች በቃ ባህል ላይ መስራት እና ማህበረሰብ ላይ እና ይህንን ጣና ታሟልንም ከዳኜ ዋለ ጋር ጓደኛ ናችሁ አይደል?
በጣም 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 ጓደኛ ነን እና እንደውም እኛ የልብ ነው ከልብ ነው። Normally በዘመቻዎች ላይም እንሳተፍ ነበር። እሱ ከማርቆስ ይመጣ ነበር። እምቦጭ ነቀላ አለ ሲባል ከማርቆስ ይመጣ ነበር። ማርቆስ ነበር በሰዓቱ የነበረውና ከማርቆስ እየመጣ ነው አብረን እምቦጭ ነቀላ ላይ እንሳተፋለን እና ሙዚቃን እንስራ ብለን አስበን የሆነ ቀን መስፍን ቤት አቀናባሪው ቤት ሲሄድ ዳኜ ጀምሮታል፣ ገብቶ ጀምሮታልና እየጻፈ ነው ምናምን። ከዛ እኔ ስደርስ የጋራ ለሁለት እንድንሰራው ሀሳብ ቀረበና እዛው ላይ ዜማዎችን ጨማመርን፣ ግጥሙን አስተካከልን፣ ጻፍን። ከዛ ሰራ ነው። በጣም በጣም ማለት ሁሉም አቀናባሪው በነፃ ነው የሰራልን፣ ማሲንቆ ተጫዋቹ በነፃ ነው፣ ተቀባዮች በነፃ ነው፣ ለይኩን ጫኔ ሙዚቃ ክሊፑን የሰራልን በነፃ ነው። እና ልክ እንደዚህ ህብረቱ በጣም ደስ ይል ነበር። እንደውም አንዲት ልጅ ከአረብ ሀገር የምትኖር ቅድስት የምትባል ልጅ፣ ቅድስት ባንቴገኝ ትባላለች። እሷ ለክሊፑ ማገዣ እንዲሆን ብላ ገንዘብ ላከችልን እና ቢያንስ እንደዚህ ከቀረጻ መልስ ለምሳ ለሚሆኑ ወጪዎች ተጠቀምንበት እሱን። እና በዚህ አጋጣሚ ቅድስትን አዎ አመሰግናለሁ በጣም። ምክንያቱም እዛም በአረብ ሀገር የእኛ ኢትዮጵያውያን ኑሮ ምን ሊሆን እንደሚችል መገመት አይከብድም። በዛ ሁኔታ አግዛናለች እና ላመስግን ፈልጌ ነው። እና ስሜቱ የእውነት ነበር። የቀረጻውም ቀን ለይኩን እንዲመጣ አድርገን ለይኩን ከደብረ ማርቆስ መጥቶ ነው ዘመቻው ላይ ወደ ጣና ቂርቆስ አካባቢ የእምቦጭ ነቀላ ዘመቻ ነበር። ያኔ እንዲቀረጽ ያደረግነው እና ጥሩ ነበር። በጣም ደስ ብሎ ነው የሰራነው።
በጣም አሪፍ፣ በጣም ደስ የሚል ነበረ። አሁን እንግዲህ ለወደፊት ምን አቅደሃል? እንግዲህ ይሄንን ተስረቅራቂ ድምጽ ደግሞ በምን እንስማ?
እንግዲህ እግዚአብሔር ፈቅዶ መጀመሪያ ይሻለኝ። ከዛ በኋላ የጀመርኳቸው ስራዎች አሉ። ጎንደርኛ፣ ጎጃመኛ፣ ራያ፣ ሸዋ እና አንድ የአውደ ዓመት ዘፈን። እንደውም የአውደ ዓመቱን ለአሁን ይደርሳል ብዬ ጀምሬው ነበር። አጋጣሚ በተፈጠረው ነገር ሳይደርስ ቀረ። አንድ አገውኛም ተጀምሮ already የሰላም ኢትዮጵያ የሚባል ተቋም ዓለም አቀፋዊ ይዘት ባለው ጥራት ደረጃ ልስራው ብሎ እሱ ወስዶታል። ለዛ ተቋም ሰጥቼዋለሁ። ስለዚህ አገውኛው already audio አልቆ የሄደ ነው። እንግዲህ ሌሎቹ ደግሞ
ይቀጥላሉ። ዳግም እናገኝሃለን። አልበምስ የመስራት
እንግዲህ እውነት ለመናገር በዚህ ሰዓት
እንግዲህ አሁን በጠቀስክልኝ ሁኔታ አልበም እንግዲህ እንትን
Of course አዎ። ግን አሁን አዲስ አልበም ለመስራት ከባድ፣ በየጊዜው እየከበደ ነው የሚሄደው። ለምሳሌ ነይማን ስሰራ 2500 ብር ነው ቅንብር የከፈልኩት። ከዚ በኋላ ግን አሁን 7000፣ 10,000 ሄዷል። በጣም አሁን ዜማና ግጥም እስከ 30,000 ድረስ እየሄደ ነው ያለው። እና ይህን ሁሉ አድርገሽ 10፣ 12፣ 13፣ 14 ዘፈን በሲዲ ለማሳተም ከባድ ነው የሚሆነው። በተለይ በእኔ ደግሞ አሁን ካለው ነባራዊ ሁኔታ አንጻር ከባድ ነው የሚሆነው። ግን እግዚአብሔር ከፈቀደ የማይሆን ነገር የለም።
እንደው ከምትሰራቸው ስራዎች ማህበራዊ ኃላፊነትን እየተወጣህ ነው ያለውና ምናልባት ሰው ባለው ሊያግዝህ የሚችልበት እውነት ከጎንህ ሊሆን ነው የሚገባው። ገብቶሃል? ምናልባት ይሄ
እኔ ምንድን ነው በተለይ እንደዚህ የጋራ ጉዳይ የሆኑ ጉዳዮች ላይ ተጋግዘን ብንወጣ ደስ ይላል። ይሆናል ደግሞ አሉ እኮ ከጎን እኮ ብዙ አሉ። እኔ ምንድነው ችግሬ ደፍሬ መሄድ አልችልም። እሱ ነው እንጂ ብዙ ልጆች ከጎን ያሉ፣ በጣም ብዙ ልጆች ከኋላ ያሉ አይዞ የሚሉኝ። እና እንግዲህ ወደፊት በጥሩ በጥሩ ስራዎች እንደ እግዚአብሔር ፈቃድ እንገናኛለን ብዬ ተስፋ አደርጋለሁ።
መልካም፣ ያው እንገናኛለን። እውነት ነው። እንደው መጨረሻ ላይ ማስተላለፍ የምትፈልገው መልእክት፣ እንደው ስሜትን የምትገልጽበት ማስተላለፍ የምትፈልገው መልእክትና እንኳን አደረሳችሁ ምስጋና የምታቀርብላቸው ሰዎች ካሉ፣ እንደው ካለን ሰዓት አንጻር ነው እንጂ በጣም ብዙ የምናወራቸው ጉዳዮች ነበሩ፣ ግን በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁኝ። እንገናኛለንም እና እስኪ እባክህ።
ማለት የምፈልገው በተለይ አሁን አሁን ካለንበት ሁኔታ እንደ አንድ የአማራ ሕዝብ አካል በዚህ ሰዓት ከውጫዊው ተጽዕኖ በላይ የአማራን ሕዝብ እየጎዳው ያለ የውስጥ ተጽዕኖ ነው። የውስጡ ነው፣ ከራሳችን የሚመጣው የጎጠኝነት ስሜት ነው። እና እባካችሁ ለአማራ ሕዝብ እናግዛለን፣ ለአማራ ሕዝብ ህልውና ቆመናል የምንል ሁሉ ጎጠኝነትን ትተን እንዳንድ አማራ አስበን ሀገራችንንም ከተቃጣባት አስቸጋሪ ሁኔታ እናውጣት። ሀገራችን ኢትዮጵያ የኛ በተለይ ለአማራ ሕዝብ የአደራ ልጅ ናት ብዬ ነው የማስበው። አደራ የተሰጠችን ናት ብዬ ነው የማስበው እና ያንን አደራ ለመወጣት መጀመሪያ አደራ ተቀባዩ መኖር አለበት። ስለዚህ እባካችሁ አንዱ ነን፣ እንደ አንድ አማራ ተደራጅተን ወይም አንድ ሆነን ከሚቃጣብን የዘር ማጥፋት ማለት እንችላለን እኮ፣ በተለያየ አጋጣሚ የሚሰነዘሩ ነገሮች ከባድ ናቸው። በተለይ ለአማራ ሕዝብ ደካማ ጎናችንን እየተጠቀሙ ነው የሚመጡት እና እነዛን ነገሮች በአግባቡ መመለስ እንድንችል አንድ እንሆን፣ ጎጠኝነትን ተውልን፣ እንተወው፣ አይጠቅመንም፣ አይበጀንም። ምስጋና እንግዲህ ሁሌም ከጎኔ የማይለዩ ጓደኞቼ ስም መጥቀሱ ትርጉም የለውም። ምክንያቱም አንዱን ስተሽ አንዱን
መልካም አዲስ ዓመት በድጋሚ። በጣም ነው የማመሰግነው ሰለሞን እዚህ ድረስ መጥተህ፣ በተለይ ደግሞ የመጀመሪያው የያዝነው ቀጠሮ በአጋጣሚ ሁኔታ ተስተጓጉሎ እንደገና ደግሞ በእውነት ምንም ቅሬታ ሳታሳይ ደግነትህን አሳይተናልና በአስራት ተመልካቾች ስም እንደው ምስጋናችን ይድረስህ። በጣም ነው የማመሰግነው። እግዜር ያክብርልኝ። ለተፈጠረውም ስህተት ይቅርታ ጠይቃለሁ።
ይሄ ይቅርታ የሚያስጠይቅም አይደለም። አስራት ቲቪ ሁላችንም ነው። ለአስራት ቲቪ ማደግ፣ ለአስራት ቲቪ መሻሻል ሁሉም አማራ፣ ሁሉም ኢትዮጵያዊ መንቀሳቀስ አለበት ብዬ አስባለሁ። ስለዚህ እኔ ይሄን በማድረጌ አስራት ቴሌቪዥንን በተወሰነ መልኩ ደስ ማሰኝ ከሆነ ወደፊትም ደስ እያለኝ አደርገዋለሁ እና ይቅርታ የሚያስጠይቅም ነገር የለም። ይልቁንም እንግዳ አድርጋችሁ በዚህ በምንወደው ቴሌቪዥን እንግዳ አድርጋችሁ ለዛውም በአዲስ ዓመት ፕሮግራም ላይ ስለጋበዛችሁኝ ከልብ ነው የማመሰግነው። በጣም ነው የማመሰግነው።
እኔም አመሰግናለሁኝ። ተመልካቾቻችን፣ ልዩ የበዓል ዝግጅታችን እንግዳችን አርቲስት ሰለሞን ደምሌ ወይም ነይማ እንግዲህ ጥሩ ቆይታ አድርገናል። በአጋጣሚ እንግዲህ ጉሮሮውን ታሟል። ጉሮሮዬን ታመምኩ ብሎም እንግዲህ የምንወደውን ድምፁን እያሰማን በፈገግታው በጨዋታ አዋቂነቱ እንግዲህ እስካሁኗ ሰዓት ድረስ አብሮን ቆይታ አድርጓል። በቀጣይም እንግዲህ በሌላ ዝግጅት የምንገናኝ ነው የሚሆነው። መልካም በዓል በድጋሚ ይሁንላችሁ ተመልካቾቻችን። ፕሮግራሙን እያስተዋወቅኩ አብሬያችሁ የቆየሁት ገነት አስማማው ነበርኩኝ። መልካም በዓል።